ሰላም ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ እንደምን አላችሁ? በያላችሁበት ሰላምና ጤና እንዲበዛላችሁ የሁልጊዜ ምኞታችን ነው። ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። ወደ ዕለቱ ወዳዘጋጀሁት የብርሃን ቴሌቪዥን ወቅታዊ መረጃ አልፋለሁ። የእስካሁኑ ጥፋት ይብቃ፣ ካሁን በኋላ ችግሮቻችንን በምክክር እንፍታ የሚሉት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ለኢትዮጵያ ፕሬስ ድርጅት የተናገሩትን ቃል በቃል መረጃ ነው ወደ እናንተ የማካፍላችሁ። እስካሁን የጠፋው ጥፋት ይብቃ፣ ካሁን በኋላ ችግሮቻችንን በምክክርና በውይይት እንፍታ ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ገልጸዋል። ተቀዳሚ ሙፍቲው አገርን ለማስቀጠል የአገራዊ ምክክሩ ፋይዳ ከፍተኛ እንደሆነም ተናግረዋል። ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ለኢትዮጵያ ፕሬስ ድርጅት እንደተናገሩት ከሆነ እስካሁን የጠፋው ጥፋት ይበቃል በማለት ፊትን ወደ ሰላም ማዞር ይገባል ብለዋል። አገርን ለማስቀጠል የአገራዊ ምክክሩ ፋይዳ ከፍተኛ እንደሆነ የጠቆሙት ፕሬዝዳንቱ ምክክሩ እኩልነት በሰፈነበት በእውነትና በአንድነት መንገድ የሚከወን ከሆነ ለሀገራችን አዎንታዊ አስተዋጽኦ እንደሚኖረው ያላቸውንም እምነት ገልጸዋል። መመካከርና መወያየት የቆየ የኢትዮጵያውያን ትውፊት እንደሆነ ያወሱት ሀጂ ኡመር በመመካከርና በመወያየት ችግራችንን ልንፈታ ይገባል ሲሉም ተናግረዋል። ተቀዳሚ ሙፍቲው አገራዊ ምክክር ወደ ታች ወርዶ ተፈጻሚ እንዲሆን እንዲሁም አገር ወደ ሰላማዊ ሁኔታዋ እንድትመለስ ከመንግስትና ከህብረተሰቡ ብዙ ይጠበቃል ሲሉ ተናግረዋል። ህዝቡ ጥፋተኛን ለይቶ በማውጣትና የጥፋት መንገዶችን በመዝጋት የአገሪቱን ሰላም ማረጋገጥ ይጠበቅበታል። ኮሚሽኑም ከኢትዮጵያውያን ጋር በመመካከር በጋራ ችግሮች የሚስተካከሉበትና ወደ ሰላም የሚገቡበትን እድል መፍጠር እንደሚገባው ጠቁመዋል። አገራዊ ምክክሩን ተግባራዊ ለማድረግ ጠበቅ ያለ መመሪያና ሕግም ሊኖር እንደሚገባ የጠቆሙት ሀጂ ኡመር አገራዊ ምክክሩ በአገሪቱ የጠፋውን ሰላም ለመመለስና በዘላቂነት አብሮ ለመኖር ከፍተኛ ፋይዳ እንደሚኖረው ተናግረዋል። እንደ ተቀዳሚ ሙፍቲው ገለጻ ከዚህ ቀደም በጦርነትና በሌሎችም ምክንያቶች የጠፋው ጥፋትም ጠፍቷል። በደረሰው ውድመትም የወደመው ወድሟል፣ የተፈናቀለው ተፈናቅሏል። አሁን ግን የጠፋው ጥፋትም ይበቃል በማለት እርስ በርስ መቋሰልን ትቶ ወደፊት ወደ ሰላም ማዞር ይገባል። እንደ ሃይማኖት አባትነቴ ይላሉ ሰላም እንዲሰፍን እንዲሁም መጋደልና መጫረስ እንዲበቃ እማጽናለሁ ያሉት ተቀዳሚ ሙፍቲው ሀገራዊ ችግሮችን በንግግር በውይይት መፍታት እንደሚያሻም ጠቁመዋል። እንደ ፕሬዝዳንቱ ንግግር የሰው ልጅ ሰላም ምንጩ ፈጣሪውን መፍራት መቻሉ ነው። ፈጣሪውን መፍራት የቻለ ሰው ደግሞ የራሱን ሰላምና መብት አክብሮ የሌሎችን ሰዎችም መብትና ሰላም ያስከብራል ሲሉ የኢትዮጵያ ፕሬስ ድርጅት ቃለ መጠይቅ ያደረገላቸው መረጃ ይህንን ይመስላል። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን ለዕለቱ ያዘጋጀውላችሁ ወቅታዊ መረጃ የእስካሁኑ ጥፋት ይብቃ፣ ካሁን በኋላ ችግሮቻችንን በምክክር እንፍታ ያሉት ተቀዳሚ ሙፍቲ ሀጂ ኡመር እድሪስን አስመልክቶ ያቀረብኩት መረጃ ይህንን ይመስላል። ስለተከታተላችሁን ከልብ አድርገን እናመሰግናለን። ማንኛውም ሀሳብ አስተያየት የሚኖራችሁ ከሆነ በ comment ኣችን ላይ ልታደርሱን ትችላላችሁ ብትጽፉልን፣ እንዲሁም ደግሞ like፣ share እንዲሁም subscribe ማድረጋችሁን በፍጹም እንዳትዘነጉ የሚለው የመጨረሻው መልእክታችን ነው። ስለተከታተላችሁን እጅግ በጣም ከልብ አድርገን እናመሰግናለን። በየዕለቱ አዳዲስና ወቅታዊ መረጃዎችና ዜናዎችን ወደ እናንተ አዲስ አበባ በሚገኘው የተለያዩ ሪፖርተሮች አማካኝነት ማድረሳችን የምንቀጥል ይሆናል። ለብርሃን ቴሌቪዥን ሁሌም ሀሳብ አስተያየት ስለምትሰጡ ከልብ አድርገን እናመሰግናለን። በያላችሁበት መልካም ጊዜ።